ትላንት ምሽት ማክሰኞ May 21 2024 ቦይንግ 777 ንብረትነቱ የሲንጋፖር አየር መንገድ የበረራ ቁጥር SQ 321 211 ተሳፋሪዎችንና 18 የ plane ኑ አባላቶችን አሳፍሮ በማይናማር ማራኪ መልክዓ ምድር ምሽት ሰማይ ላይ ከ37,000 ጫማ ከፍታ plane ኑን ያናወጠ ድንገተኛ አስደንጋጭ ክስተት ሲፈጠር መንገደኞችን በዋይታ ሲያናውጥ ከመቀመጫ ሽቅብ ፈጥርቆ በአናታቸው የ plane ኑን ጣሪያ ደርምሰው እንዲወርዱ ካደረጋቸው በኋላ የአንድ ሰው ሕይወትን ቀጥፎ 71 ሰዎችን አቁስሎ ካልተጠበቀው ካልታሰበው ድንገተኛ አደጋ ክስተት መትረፍ የቻለው plane ላይ ምንድነው የተፈጠረው? ከአደጋው የተረፉ ሰዎች ስለ አስደንጋጩ ክስተት የተናገሩትን ጨምረን ከሰዓታት በፊት ስለ አደጋው የወጣውን መረጃ እናደርሳችኋለን። ንብረትነቱ የሲንጋፖር አየር መንገድ የሆነው ቦይንግ 777 የበረራ ቁጥር SQ 321 211 ተሳፋሪዎችንና 18 የ plane ኑ አባላቶችን አሳፍሮ May 20 2024 ማለትም ከትናንት በስቲያ ሰኞ ምሽት 10 ሰዓት ከ17 ደቂቃ መነሻውን ከእንግሊዝ ከሄትሮ ዓለም አቀፍ አውሮፕላን ጣቢያ መዳረሻውን ደግሞ ወደ ሲንጋፖር ቻንጊ አየር ማረፊያ አድርጎ ጉዞውን ጀምሯል። ወሰን በሌለው የሰማይ አድማስ በ37,000 ጫማ ከፍታ ያለምንም እንከን 10 ሰዓታትን በበረራ ላይ አሳልፎ ወደ መዳረሻው ለመድረስ ጥቂት ሰዓታቶች ብቻ ይቀሩታል። አስተናጋጆች ሁሉም ሰላም ብለው ቁርሳቸውን እየበሉ ነው። Plane ኑ በደቡባዊ ማይናማር ማራኪ መልክዓ ምድር በኢርዋዲ ወንዝ ዳርቻ ሰማይ ላይ በተረጋጋ በረራ ላይ እያለ ምንም አይነት የአደጋ ምልክት ሳይኖር በድንገት plane ኑን ያናወጠ ቅጽበታዊ ክስተት ተፈጠረ። መንገደኞችን ከተቀመጡበት ሽቅብ ፈጥርቆ በአናታቸው የ plane ኑን ጣሪያ ደርምሰው እንዲወርዱ ካደረጋቸው በኋላ የ73 ዓመቱ የብሪታንያ ዜግነት ያለው ሰው ሕይወቱን ሲቀጥፍ በደርዘን የሚቆጠሩ ሰዎችን ለከባድና ለቀላል ጉዳት ዳረገ። Plane ኑ ድንገተኛ ነጎድጓዳማ አውሎ ንፋስ ሳያጋጥመው እንዳልቀረ በተገለጸው ክስተት መናወጥ ሳቢያ የማይቻል በሚመስለው ቅጽበታዊ ድርጊት በሰከንዶቹ 6000 ጫማ በፍጥነት ቁልቁል ተምዘግዝጎ ከ37,000 ጫማ ከፍታ ወደ 31,000 ጫማ ከወረደ በኋላ plane ኑን ወደ ባንኮክ እንዲያዛውር የሚያስገድድና የጭንቀት ጥሪ ያደረገው ፓይለቱ ድንገተኛ የሕክምና አደጋ በማወጅ በረራውን ወደ ባንኮክ በማዞር መንገደኞችን በሲቃና በዋይታ ታጅቦ በፍርሃት ውስጥ ያስገባውን ድንገት የመጣውን አደጋ ቀልብሶ 3 ሰዓት ከ45 PM ላይ በሱቫርናብሁሚ አውሮፕላን ማረፊያ በማረፍ ይቅር ከማይለው የአሰቃቂ የ plane አደጋ መትረፍ ቻለ። በዚህ plane ውስጥ በአጠቃላይ 211 ተሳፋሪዎችና 18 የበረራ ሰራተኞች የነበሩ ሲሆን መንገደኞቹ ከ17 የተለያዩ ሀገራት ዜጎች ናቸው። በብዛትም ከአውስትራሊያ፣ ከእንግሊዝ፣ ከሲንጋፖር፣ ከኒውዚላንድና ከማሌዥያ የመጡ ነበሩ። የ73 ዓመቱ እንግሊዛዊ ጄፍሪ ራልፍ ኪችን ሕይወቱ ሲያልፍ ሰባት ሰዎች ክፉኛ ሲጎዱ በርካቶች ቆስለዋል። ቀደም ሲል የልብ ህመም እንደነበረው የተነገረለት እንግሊዛዊው ጄፍሪ ራልፍ ኪችን ከባለቤቱ ጋር በሲንጋፖር አየር መንገድ አውሮፕላን ውስጥ ተሳፍሮ ነበር ሕይወቱ ያለፈው። ባለቤታቸው ቆስለው በአሁኑ ጊዜ የጤና ሁኔታዋ ባይታወቅም በሆስፒታል ውስጥ ሕክምና ላይ እንደሚገኙ ተገልጿል። አየር መንገዱ ትላንት ምሽት የተጎጂዎችን ብዛት 30 ሲል ቢገልጽም በባንኮክ ሳማቲቪ ስሪንካሪን የተባለ ሆስፒታል ግን ከባድ ጉዳት የደረሰባቸውን ስድስት ሰዎችን ጨምሮ 71 መንገደኞችን በማከም ላይ መሆኑን ገልጿል። አየር መንገዱ ዛሬ ከሰዓታት በፊት በለቀቀው መረጃም 74 መንገደኞችና ስድስት የበረራ ሰራተኞችን ጨምሮ አሁንም በባንኮክ ውስጥ ሲሆኑ በሕክምና ላይ ናቸው ብሏል። በጉዞ ላይ የነበሩ ቤተሰቦቻቸውና ወዳጆቻቸውም ከጎናቸው መሆናቸውን የጠቀሰው የሲንጋፖር አየር መንገድ አንድ የ plane ኑ አባል ነገ May 23 ቀን 2024 ወደ ሲንጋፖር ለመመለስ ቀጠሮ ተይዞለታል ብሏል። አየር መንገዱ ከዚህ ቀደም ብሎ በለቀቀው መረጃም በበረራ ቁጥር በ321 ላይ ከነበሩት መንገደኞችና የበረራ ሰራተኞች መካከል 143 ያህሉ ዛሬ ማለዳ ባደረጉት በረራ በሲንጋፖር ቻንጊ አየር ማረፊያ መድረሳቸውን ገልጸዋል። 211 መንገደኞችና 18 የበረራ ቡድኖች አባላትን አሳፍሮ ወደ ሲንጋፖር ሲበር የነበረው ይህ plane ከለንደን ከተነሳ ከ10 እና ከ11 ሰዓታት በኋላ ሲበርበት ከነበረው 38,000 ጫማ ከፍታ በ5 ደቂቃ ውስጥ ወደ 31,000 ጫማ መውረዱን ፍላይት ራዳርን ጠቅሶ ሮይተርስ ዘግቧል። ጉዳቱ የደረሰው የአውሮፕላኑ ከሚበርበት ከፍታ በፍጥነት ዝቅ በማለት የመቀመጫቸውን ቀበቶ ያላሰሩ መንገደኞች ላይ መሆኑን ገልጿል። የአየር መንገዱ ዋና ስራ አስኪያጅ ኪቲካ ቾርን ክስተቱን ተከትሎ ምሽት ላይ ጋዜጣዊ መግለጫ የሰጡ ሲሆን የ73 ዓመቱ እንግሊዛዊ ሰው በልብ ህመም መሞቱን ሲገልጹ ሰባት ሰዎች ከባድ የአካልና የጭንቅላት ጉዳት ደርሶባቸዋል ብለዋል። በ plane ኑ ውስጥ ነገሮች በየቦታው የተዘበራረቁ የተበታተኑ ሆነው ይታዩ ነበር። በጣም ከባድ ጉዳት የደረሰባቸው ተሳፋሪዎችና ብዙ የአውሮፕላኑ ሰራተኞች ቆስለዋል ሲሉ ኪቲካ ቾርን አስታውቀዋል።
የሲንጋፖር አየር መንገድ ስማቸውን እስካሁን ባልተገለጸው የሟች ቤተሰቦች መጽናናትን ተመኝተዋል። አየር መንገዱ ለሟች ቤተሰብ የተሰማውን ጥልቅ ሐዘን እየገለጽን በዚህ በረራ ላይ ተሳፋሪዎቻችንና የአውሮፕላኑ አባላት ለደረሰባቸው አሰቃቂ አደጋ ከልብ ይቅርታ እንጠይቃለን ብለዋል። በተጨማሪም ይህ ክስተት በሚፈጠር ጊዜ አስተናጋጆች ቁርስ እየበሉ ባለበት ጊዜ እንደነበር ጠቅሰው የአደጋው መንስኤ ክስተት በአየር ለውጥ ሳቢያ ነው ተብሎ እንደሚታመን ተናግረዋል። ቦይንግ በማህበራዊ ሚዲያ ላይ በኤክስ ወይም በትዊተር በለጠፈው መግለጫ የበረራ SQ 321 በተመለከተ ከሲንጋፖር አየር መንገድ ጋር ተገናኝተናል እና እነሱን ለመርዳት ዝግጁ ነን ያለ ሲሆን፣ የምንወደውን ሰው በሞት ላጡ ቤተሰቦች የተሰማንን ሐዘን እየገለጽን ሀሳባችን ከተሳፋሪዎችና ከአውሮፕላኑ ሰራተኞች ጋር ነው ሲል አስታውቋል። አደጋውን ምን አመጣው? መንስኤው እስካሁን ገና እርግጠኛ የተሆነበት መረጃ ባይወጣም ነገሮች ግን ወደ አንድ አቅጣጫ እየጠቆሙ ነው። ከፍተኛ የአየር ለውጥ። ሲሞን ኪንግ የተባለ የቢቢሲ የአየር ሜትሮሎጂ አቅራቢ ባለሙያ እንደገለጸው plane ኑ በሚበርበት የከፍታ ቦታ ላይ በደቡብ ማይናማር ክፍል ያለው የአየር ሁኔታ በአውሎ ንፋሶች የታጀበ ከባድ ደመናማ ሁኔታዎችና ተደጋጋሚ የሆነ የመብረቅ ብልጭታዎች ተመዝግቧል። ይህ በተለምዶ ነጎድጓዳማ ደመና በመባል የሚታወቀው እስከ 50 ሺህ ጫማ ከፍታ እንደነበር የገለጸው የሜትሮሎጂ ባለሙያ ምናልባትም ይህ ክስተት plane ኑ በዚህ ደመና ውስጥ አልፎ በፍጥነት ከፍታውን እንዲቀንስ አስገድዶት ሊሆን እንደሚችል ብንገምትም ያን ማረጋገጥ ግን አንችልም ብሏል። ስለ ክስተቱ ከአደጋ የተረፉ መንገደኞች ስለ አደጋው እንዲህ ሲሉ ተደምጠዋል። በዚህ በረራ በተፈጠረው ጠንካራ የ plane መንገራገጭ ነጥሮ ከዕቃ ማስቀመጫው ጣራ የነካበትን ቅጽበት የገለጸው መንገደኛ ከገደል ላይ የመውደቅ ያህል ነው ሲል ሁኔታውን ገልጾታል። ወደ አውስትራሊያ ለሰርግ ከቤተሰቡ ጋር እየተጓዘ እንደነበር የገለጸው በእንግሊዝ የሪዲንግ ነዋሪ የሆነው ይህ የ68 ዓመቱ ጄሪ ያልተጠበቀው ትርምስ በቅጽበት ሲፈጠር በእርግጠኝነት እውነት ነበር በማለት ክስተቱን ያስታውሳል። ትንሽ ጎበዝ ነበር እና በጭንቅላቴ ኮርኒሱን መታሁት፣ በድንገት ከገደል ላይ የወደቅን የሚመስል ነበር ያለ ሲሆን አጠገቡ የተቀመጠችው ሚስቱም ተመሳሳይ ዕጣ ፈንታ እንደገጠማት ገልጸዋል። ክስተቱ ፍጹም አስፈሪ ነበር እና እንደገና ተረጋጋ። ሰራተኞቹ የተጎዱትን ለማድረግ የተቻላቸውን ሁሉ አድርገዋል ሲል ለቢቢሲ በሰጠው ቃል ገልጿል። ለንግድ ስራ በዚህ plane በመጓዝ ላይ የነበረው ተሳፋሪ አንድሪው ዴቪስ ለሲኤንኤን እንደተናገረው ፍጹም የተረጋጋ የሰላም በረራ ነበር። በድንገት ግን በጥቂት ሰከንዶች ውስጥ ጫማና አይፓዶች፣ ስልኮች፣ ትራሶችና ብርድ ልብሶች፣ መቁረጫዎች፣ ሳህኖች፣ ኩባያዎች በ plane ውስጥ ሲበሩና ከጣሪያው ጋር እየተጋጩ ሲወድቁ በግልጽ አይቻለው። አጠገቤ የተቀመጠው ጨዋ የስኒ ቡና እንኳ በቀጥታ ከኔ ጋር እስከ ጣሪያው ድረስ በሯል ሲል ስለ ክስተቱ የሚናገረው ዴቪስ የክስተቱ ከባድነትን የተረዳበትን ብዙ ተሳፋሪዎች ላይ የሚታየውን አሳዛኝ ሁኔታዎችን ተመለከትኩ ይላል። ከፍተኛ ጩኸቶች፣ በበርካቶች ጭንቅላቶቻቸው ላይ አሰቃቂ ቁስሎችና ደም የለበሱ ፊቶች፣ ከባድ ድንጋጤዎችን አስተዋልኩ ሲልም ይናገራል። በአውሮፕላኑ ውስጥ ተሳፋሪ የነበረው ዲዛፍራን አዝሚር የተባለ የ28 ዓመት ተማሪ አስፈሪ ገጠመኙን ለሮይተርስ እንደተናገረው በድንገት አውሮፕላኑ ማዘንበልና መንቀጥቀጥ ጀመረ። ከዚያም ያለ ማስጠንቀቂያ አውሮፕላኑ በአስገራሚ ፍጥነት ወደታች ሲወርድ ቀበቶ ያላሰሩ መንገደኞች ከዕቃ መጫኛው ጋር አጋጭቶ ወደ ወለሉ እንዲወረወሩ አደረጋቸው ሲል መንገደኛው ተናግሯል። ሌላኛው መንገደኛ ደግሞ የመቀመጫ ቀበቶ ያላደረገ ማንኛውም ሰው ሽቅብ ጣሪያውን በስቶ ወደ ውስጥ ገብቶ ጩኸቶችና የጭንቅላት መሰንጠቆች በሰዎች ላይ የሚሰሙና የሚታዩ አሳዛኝ ክስተቶች ነበሩ ሲል ከአደጋው በኋላ ለሮይተርስ ገልጸዋል። የቢቢሲ ሬዲዮ 5 ጋዜጠኛ የሆነችው ሳሊ ጌቲን ከአየር መንገድ ሆና ባስተላለፈችው ድምፅ በዚህ አይነት ክስተቶች ላይ የመቀመጫ ቀበቶዎች በሕይወትና በሞት መካከል የሚገኙ ልዩነቶች ናቸው ብላለች። በዚህ አይነት የ plane አደጋ ክስተት የሰዎች ሞት በጣም አልፎ አልፎ የሚከሰት ነው። የሲንጋፖር አየር መንገድ plane ራዳር ላይ ወደማይገኝ የደመና ነጎድጓድ ውስጥ ሲያልፍ ያልተዘጋ ማንኛውም ነገር ለጉዳት ወይም ለከፋ አደጋ አጋለጠ። የመቀመጫ የደህንነት ቀበቶ አለመታጠቅም በሕይወትና በሞት መካከል ያለ ልዩነትን የሚፈጥር ግልጽ ማሳያ የሆነ ምሳሌ ነው ስትል የደህንነት እርምጃዎችን አስፈላጊነት አጽንኦት ሰጥታ ተናግራለች። በአየር ጸባይና በሌሎች ምክንያቶች በበረራ ወቅት ከአውሮፕላኖች መንገራገጭ ጋር ተያይዞ የሚከሰቱ አደጋዎች በአየር ትራንስፖርት ላይ ተደጋግመው የሚታዩ ሲሆን ከፈረንጆቹ 2009 እስከ 2018 ድረስ ባሉት ዓመታት ውስጥ ከተመዘገቡ የአውሮፕላን አደጋዎች ውስጥ ሩብ የሚሆኑት በአውሮፕላኖች የጉዞ መረበሽ ወይም መናጥ ምክንያት የሚከሰቱ ናቸው ይላል የአሜሪካ ብሔራዊ የትራንስፖርት ደህንነት ቦርድ። መንገደኞች በበረራ ወቅት የመቀመጫቸውን ቀበቶ እንዲያስሩ በተደጋጋሚ ማሳሰቢያዎች የሚተላለፉትም ለዚህ መሆኑን ጠቅሷል። ከዓለማችን ቀዳሚ አየር መንገዶች መካከል ተጠቃሽ የሆነው የሲንጋፖር አየር መንገድ በቅርብ ዓመታት ውስጥ መሰል ችግር እንዳልገጠሙም ተገልጿል። አየር መንገዱ በጥቅምት ወር በ2000 ዓመተ ምህረት ከሲንጋፖር ወደ ሎስ አንጀለስ ሲበር በነበረው አውሮፕላኑ በታይዋን ታይፒ ለማረፍ ሲሞክር ተከስክሶ የ83 መንገደኞች ሕይወት ከተቀጠፈበት አደጋ ወዲህ ከባድ አደጋ እንዳልገጠመው ሮይተርስ በዘገባው አመላክቷል።
ውድ የተከበራችሁ የቻናላችን ቤተሰቦች፣ አብራችሁን ስለቆያችሁ ከልብ እያመሰገንን የሰዓቱን መረጃ በዚህ አበቃን። በያላችሁበት ፍቅርና ሰላም ይሆንላችሁ ዘንድ እንመኛለን።